የብፁዓን ጳጳሳት ሲኖዶስ የመጀመሪያውን ሲኖዶሳዊ ሂደት ሪፖርት አቀረበ። የካቶሊክ ብፁዓን ጳጳሳት ሲኖዶስ በሀገረ ስብከት ደረጃ ሲካሄድ የቆየውን የመጀመሪያ ዙር ሲኖዶሳዊ ሂደት በማጤን ለቅድስት መንበር አስተያየቱን አቅርቧል። የብፁዓን ጳጳሳት ሲኖዶሱ ጥር 30 2014 ዓ.ም ባቀረበው የመጀመሪያ ሪፖርቱ በሀገረ ስብከቶች፣ በጳጳሳት ጉባኤዎችና በምስራቃዊ አብያተ ክርስቲያናት ሲኖዶስ ዘንድ የሚዘጋጁ ሪፖርቶች መስፈርት ያስቀመጠ መሆኑ የታወቀ ሲሆን፣ የሲኖዶሱን ሂደት በተግባር የተመለከቱት በሙሉ ደስታን የሚያመጣ ልምድ እንደሆነ ከመመስከር በተጨማሪ በቤተ ክርስቲያን አባልነት እውነተኛ ለውጥ እንደሚያመጡ ተናግረዋል። የሲኖዶሱን ሂደት በጥቅሉ ሲመለከቱት በምክክሩ ወቅት የተጠቀሙት ዘዴዎችና የእግዚአብሔር ሕዝቦች ተሳትፎ ከሀገር ወደ ሀገር የሚለያይ ቢሆንም በተለያዩ የአፍሪካ፣ የላቲን አሜሪካና የእስያ ሀገራት ዘንድ ደስታ የተሞላበት አቀባበል የተደረገለት መሆኑን ተመልክቷል። የሀገረ ስብከትና የሀገር አቀፍ ሲኖዶሳዊ ሂደት በተጀመሩባቸው ወይም ሊጀመር በታቀደባቸው አካባቢዎች ሁለቱ ሲኖዶሳዊ ለውጦች በተሳካ ሁኔታ መካሄዳቸውና የእግዚአብሔር ሕዝብ የማዳመጥ ምዕራፍ መስፋፋቱ አድናቆት የተሰጠው መሆኑ ታውቋል። በሲኖዶሱ ጠቅላይ ጽሕፈት ቤት የታተሙ ሰነዶች መልካም ተቀባይነትን አግኝተው በሀገር ውስጥ ተተርጉሞ መቅረባቸው የሚያስመሰግን ጥረት መደረጉን የሚገልጽ ሲሆን፣ ይህ ተግባር በአንዳንድ ሀገሮች በሚነገሩ ቋንቋዎች ብዛትና በቤተ ክህነት ማህበረሰቦች መካከል ባለው የቦታ ርቀት ምክንያት የበለጠ መወሳሰቡ ተመልክቷል። የክርስቲያኖችን አንድነት የተመለከተ ሲኖዶሳዊ ሀሳብም በሚገባ የተዳረሰ ሲሆን፣ የብፁዓን ጳጳሳት ሲኖዶስ ጠቅላይ ጸሐፊ የሆኑት ብፁዕ ካርዲናል ማሪዮ ግሬሽ እና በቅድስት መንበር የክርስቲያኖች ህብረት ማጠናከሪያ ጳጳሳዊ ምክር ቤት ፕሬዚዳንት ብፁዕ ካርዲናል ኩርት ኮክ ጥቅምት 18 2014 ዓ.ም በጋራ ያቀረቡት የመመሪያ ሀሳብ ተግባራዊ እየተደረገ መሆኑ ተመልክቷል። ሁለቱ ብፁዓን ካርዲናሎቹ በመላው ዓለም ለሚገኙ የክርስቲያኖች አንድነት እንቅስቃሴ አስተባባሪ ጳጳሳት በላኩት የመመሪያ ሀሳባቸው ሲኖዶሳዊነትና የክርስቲያኖች አንድነት አብረው የሚጓዙ ሂደቶች መሆናቸውን ገልጸው፣ የክርስቲያኖችን አንድነት በስጦታ መልክ ለመለዋወጥ ስለሚረዱ ካቶሊኮች ከሌሎች አብያተ ክርስቲያናት ጋር መለዋወጥ ከሚችሏቸው ስጦታዎች መካከል አንዱ የሲኖዶሳዊነት ልምድና ግንዛቤ ነው ብለዋል።